የሰው ወሽመጥ የት ይገኛል?
አላዳመጥኩም።
የሰው ወሽመጥ አላ ሰው ወሽመጥ አለ የለውም?
ወሽመጥ አለው ግን የሆነ ማለት ያው ወገብ አካባቢ ይመስለኛል።
ሰው ላይ ይጠቀምበታል።
እኔ እንጃ ለምን እንደሚጠቀምበት አላውቅም፣ ግን ያው አለው።
አንቺ አለሽ?
እኔ እንጃ። አይ ያው ሰው አይደለ ያው እኔም ያው አለኝ ብዬ አስባለሁ። አዎ።
አንዳንዴ እናቶቻችን ምናምን ሲሉ የሆነ ሲደነግጡ ነው።
አዎ መጤን ቆረጥከው እንደዛ ነገር አለ።
ስለዚህ ስንት ሰዎች ወሽመጥ ቢኖራቸው ነው መቆረጥ ከሆነ ስንት ነው ያላቸው ማለት ነው?
አንድ ነው እንዴ መሰለኝ።
አንድ ነው የሚቆረጠው
ኧረ እንደዛ ነገር።
ቡና እየቀዳሽ ነበር ልበል። ከዛ አንድ የውጭ ሀገር ዜጋ ያለው ሰውዬ ምን እየሰራሽ ነው ብሎ ሲጠይቅሽ ቡና እየቀዳሁ ነው ብለሽ ለመመለስ ምን አይነት እንግሊዝኛ ትጠቀሚያለሽ?
ማለቴ ፈረንጁ ነው አይደል የሚጠይቀኝ ቡና እየቀዳሁኝ ነው። ከዛም በኋላ ምን ብለሽ ማለቴ ምን እያደረግሽ ነው ነው የሚለኝ።
ከዛ ቡና እየቀዳሁ ነው ማለት ያንቺ።
ቡና እየቀዳሁ ነው።
አንድ ልጅ ያለኝ ልንገርሽ፣ I'm recording coffee።
ከዛ እሱ ወዷል። አዎ እንዴ እንደውም ያስኬዳል። አዎ እንደውም እሱ ጥያቄ ሆንልኝ። አዎ።
ለሴት ልጅ አራስ ካለ ለወንድ ልጅ ምን እንላለን?
የወንድ ልጅ አራስ የለውም። እውነት?
ወንድ ልጅ ይወልድ የለን?
አሁን እንዴ አይ ያስረግዛ እኮ ያስረግዛል እንጂ አይወልድም።
አባቴ እኔን ወልዶኝ የለ ማለት አባቴ ለምሳሌ ወለደኝ ብዬ ነው የማወራው።
ወለድ እንዴ ያው አስረግዛት እናቴን አስረግዛት አትልም ማለት እዛ ይሆናል ወለደኝ ስለው ኧረ አይ እንዴት
የት ነው የሚያስረግዘው? እሺ ቆይ፣ አይ እንደዚህ ስናወራው ቆይ አንቺ አባትሽ አንቺን ወልዶሻል። ልክ እናትሽ የወለደሽ ሰዓት እሱም ወለደሽ ይባላል።
ወለደኝ።
ስለዚህ እናትሽ አራስ ትባላለች፣ አባትሽ ደግሞ ምን ይባላል ማለት ነው?
አስረጋዡ አይደል እንዴ? አስረጋዡ አይደል እንዴ? እንዴት ማለት
አስረጋዥ ነው።
ማለት ያው አንተ አሁን ለምሳሌ አባቴ ወለደኝ ትላለህ ማለት እናቴን አስረገዛት ማለት ስለሚከብድ ይመስለኛል አይደል? እኮ ያው እናቴን አስረገዛት ከምል ይልቅ ያው
ዶናልድ ትራምፕ ሰምተሻል? እሳቸው
ማለት
አዲስ ቴክኖሎጂ announce አድርገዋል። ምንድን ነው? ወንድ ልጅ መውለድ የሚችልበትን ቴክኖሎጂ ነው ያስተዋወቁት እና ሲያስተዋውቁም ራሳቸው አርግዘው ነው እና አሁን የ4 ወር ነፍሰ ጡር ናቸው። አልሰማሽ?
አይ አልሰማሁም፣ አልሰማሁም፣ አይ አልሰማሁም፣ አልሰማሁም።
አልሰማሽም? እና አሁን እርጉዝ ናቸው እና ከዚህ በኋላ ወንዶች መውለድ ይጀምራሉ።
አይ ያው እንደ ራስህ ነው እንጂ ያው in my opinion እንደዛ አይደለም፣ ለራሴ ማለት ነው።
እኔም ልወልድ
ያው እንግዲህ ወንድ ልጅ ወልድም ያስረግዛል።
አንድ ጥያቄ፣ ሲኦል የት ይገኛል?
ሲኦል ስትሞት ታውቀዋለህ፣ ችግር የለውም። ሲኦል ስትሞት፣ ኧረ በጌታ ምን አይነት ጥያቄ ነው?
እሺ በየትኛው አህጉር ይገኛል?
ሲኦል ሁሉም ላይ አለ።
ሰባቱም ላይ። እሺ የት ሀገር?
ምን?
የት የት ሀገር ይገኛል?
ሲኦል? ኧረ በጌታ መጥፎ የሰሩ ማለት መጥፎ ሰዎች ብቻ በቃ እሱ ሁሉም ዓለም ላይ።
ሲሰሩ ሲሞቱ እዛ ይሄዳሉ አይደል? እሺ ገነትስ?
እሱ ሁሉም ዓለም ላይ።
ሁሉም ዓለም ላይ እንዴ? እና አሁን እኔ ስሞት የት ነው የሚሄደው?
ያው እንዳሰራርህ ነው። ጥሩ ከሰራ ያው
እሺ አይ ገነት ስልሽ ገነት ነው የምገባው ልበልና የት እሄዳለሁ ማለት ነው?
ፈጣሪ ጋር እንዴ።
ስቀበር እኮ እዚሁ አይደል የምቀበረው?
መሪ እኮ ይኸውልህ ስትቀበር አሁን ለምሳሌ አፈር ውስጥ አለ ተቆፍሮ የሚገባ ያው ስጋህ ነው እንጂ ነፍስህ የት ናት?
አንዱ እኮ በቃ እዛ ውስጥ ነው ያለው።
ያው ፈጣሪ ጋር አለኝ።
ነፍሴ የት ነች?
ፈጣሪ።
የት ነው የምትቀበረው? የቱ ጋር ነው ያለችው?
የተጠላ ጥያቄ ፈጣሪ ጋር።
ነፍሴ ፈጣሪ ጋር ነው ያለች። አሁንም
አሁን ሁለቱም ጋር ራስም ጋር ያው ፈጣሪም ጋር።
ፈጣሪ ጋር። እሺ አንድ የመጨረሻ ጥያቄ ዝግጁ ነሽ?
እሺ።
እሺ የመጨረሻ ጥያቄ ምንድን ነው? ድንግልናሽን ያጣሽው በስንት ዓመትሽ ነበር?
በኢየሱስ ስም። አይ እንደዛ አይ ያው ምን መሰለክ ያው እንዴ እምቢ ኧረ
እሺ እና እንዴት እንደነበረም እስቲ በዛው ንገሪኝ።
አይ እንዴ ነኝ
ሁሉም ነግረውኛል እኮ እኔም እነግርሻለሁ።
ነግረውኛል። አይ እኔ ራሴ ጋ ነው ራሴ ጋ ነው
ምን
ያው አይ አይደለም። እንዴ ምን አይነት ጥያቄ ና እኔ አርቲስት እሆናለሁ ብዬ እንኳን ብሰራ እንደዚህ አይነት ጥያቄ ይጠይቁኛል።
ችግር አለ?
አይ ይኸውልህ
እሺ አይ ዓመቱን ብረቱን ብቻ I mean እድሜሽን ብቻ ንገሪኝ። በስንት ዓመትሽ ነው ያጣሽው?
ማለት ኧረ አሁን እምቢ እንዴ አይ አዎ።
ለምን? እሺ ለምን ድንግል ሆንሽ?
እንዴ መሆን ስላለብኝ ማለት ሴት እንዴ ግዴታ ነው።
ግዴታ ነው እንዴ? እንዴ ግዴታ ነው
ማለት ግዴታ ነው ስል አዎ ግዴታ ነው። ግድ ስለሆነ አይደለ ፈጣሪም ያው እንትን ያለ እንደዛ ነገር።
የሰጣችሁ።
አዎ። ግን ጥያቄ ይከብዳል በጌታ።
እሺ የምታስተላልፊ መልእክት አለ ለእንደሱ አይነት ድንግል ላልሆኑ ሰዎች?
ምንም አይነት እንትን የለኝም።
እንዲጠብቁት በተለይ እና ካጡትም ማጽናኛ ቃል እስቲ።
ካጡት አይዟችሁ። አዎ ካጣችሁት ያው አይዟችሁ።
አይዟችሁ። እሺ ላላጡት?
ላላጡት
እና ለራስሽ ምን ትመክሪያለሽ?
እኔ ራሴ በደንብ ጠብቃለሁ።
ጠብቂ። እሺ።
በደንብ።
ሲኦል የት ይገኛል? አታውቀውም? ሲኦል እሺ፣ ሲኦል ታውቃለህ? ሲኦል ምንድን ነው? ሰው ሲሞት ምናምን
አዎ።
እሱ የት ይገኛል?
በቃ መሬት ተቆፍሮ ነው።
መሬት ተቆፍሮ አሁን እዚህ ከኛ ስርም አለ መሬት ተቆፍሮ ማለት ነው።
መጨረሻ
Okay አይቶ ታውቃለህ?
አውቃለሁ። አንዳንዴ።
አንዳንዴ ታያለህ። መቼ አይተህ ነበር? ለመጨረሻ ጊዜ ያየው መቼ ነበር?
2008 ላይ ነው ያየሁት።
Okay፣ 2008 ላይ ሲኦልን አይተዋል። Okay፣ በጣም አሪፍ ነው። ሰው ስንት ጥፍር አለው?
10።
10 አለው።
የሁለት እጅ 10 ነው።
10 አለው አይደል? እሺ ጥፍር ለምን ይጠቅማል?
አሁን አንዳንድ ነገር መቦጨቅ ነገር።
መቦጨቅ፣ ሰው ለመቦጨቅ ነው። ሌላስ?
ሌላ አንድ ትንሽ የተቆሸሸ ነገር ካለ እንደዚህ ቀስ ቀስ አድርገህ ትፍቃለህ።
አሃ የቆሸሸ ምናምን ነገር ሲኖር ትፍቅበታለህ። Okay፣ አንተ ለዚህ ለዚህ የምትጠቀምበት። ሌላስ?
ሌላ በቃ።
ስምሽ ማን ነው?
ጸደይ እባላለሁ።
ጸደይ። What's your name in Chinese?
ቹንጋ ይባል ቹንጋ እባላለሁ።
ሽንጋ።
አዎ ቹንጋ።
What does it mean?
ጸደይ። አዎ ቹንጋ ማለት ጸደይ ማለት ነው።
ሽንጋ ማለት ጸደይ ማለት በአማርኛ።
አዎ በአማርኛም ጸደይ።
Okay ጸደይ። አንጎል የት ይገኛል?
አንጎል አላውቅም። ከ6 ኪሎ ሩቅ ነው። አላውቅም። ይቅርታ።
አንጎል means brain, right? Brain ነው።
ጭንቅላት። ኦ ጭንቅላት። ስለዚህ ቦታ ስም አይደለም። እዚህ ነው።
ስጋ ነው።
አዎ።
ጭንቅላት።
አዎ።
Okay ለምን ይጠቅማል?
ለትምህርት፣ ለስራ፣ ለህይወት፣ ለሁሉም ነገሮች።
ለትምህርት፣ ለስራ፣ ለሁሉም ነገር።
ለሁሉም ነገሮች።
Okay ጭንቅላት ከሌሎች ሰውነት አካሎች የሚለይበት በምንድን ነው?
ከሌላ የሚለይ በምንድን ነው? በምንድን ነው? ተመሳሳይ ምናልባት ሁሉም ተመሳሳይ ነው።
ተመሳሳይ ነው።
ግን አንዳንድ ሰዎች ምናልባት ትንሽ ጎበዝ የበለጠ ጎበዝ ነው፣ ሌላ መካከለኛ ጎበዝ ነው። ግን ተመሳሳይ ነው።
ንቦች ብዝ ካሉ በጎች ምን ይላሉ?
ሜ ማለት ነው። ሜ።
One more, please.
ሜ።
እሺ ፍየልስ?
ተመሳሳይ ይለነ።
Goat.
ሜ ሜ።
The same sound.
ልዩነት አላውቅም።
Okay የአፍሪካ ፕሬዚደንት ማን ይባላል?
የ African president?
Yes.
የ African president?
Yeah.
አላውቅም።
Really?
የኢትዮጵያ ፕሬዚደንት አውቃለሁ።
ማን?
ስሙ አላስታውስም፣ ግን በፊት ሙላቱ ይባላል። ግን አሁን አንድ ሴት ሀየ ማለት ነው። ብህራ ምንድን ነው የእሷ ስም?
ሳህለወርቅ ዘውዴ። ሳህለወርቅ ዘውዴ። እሺ።
አዎ የእሷ ስም።
ስንት ዓመትሽ ነበር ድንግልናሽን ስታጪ?
ይህ በጣም ሚስጥር ጥያቄ ነው። መናገር አልፈልግም። ግን ችግር የለም። 20 አላስታውስም። 20 ስንት 24 አንድ ይህ አካባቢ አላስታውስም።
አራት ነበረ?
20 አዎ ምናልባት የልክ አመት አላስታውስም።
ሁኔታው እንዴት ነበር?
በጣም ቆንጆ ነበረ።
ማለት ቆንጆ ማለት እንዴት ፍቅረኛሽ ነው ወይስ?
ጥሩ ነው። አዎ በምን ከፍቅረኛ ነው።
Okay አሁን
አሁን ባሌ ነው እሱ። አዎ።
Okay።
ከገባሁ በኋላ።
ከቤት እንስሳት ምን ትወጃለሽ?
እኔ እንጃ።
እንደ ሁኔታው።
ምንም አትወጂም?
እኔ እንጃ፣ እንደ condition ኑ Almost everything ማለት ይቻላል።
እናንተ ቤት ምን ምን አለ እናንተ ቤት?
እኛ ቤት ቲቪ አለ፣ ቲቪ አለ።
አይ፣ እንስሳ እንስሳ ነው ያልኩት።
ምናምን ምናምን። እንስሳ፣ ከእንስሳ ከሆነ አንድ ድመት አለች በጣም የምወዳት።
ድመት። እስቲ የድመት ድምፅ አንዴ በይልኝ።
ኧረ እሺ፣ ሚያው።
ጨምር አንዴ ድገሚልኝ።
ጮክ ጮክ። እሺ፣ ሚያው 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 ሚያው።
በጣም አሪፍ። እሺ፣ ሁለተኛ ጥያቄ፣ የምድር ወገብ የት ይገኛል? የምድር ወገብ የት ይገኛል?
አፍሪካ ላይ እንደሆነ ነው የማውቀው።
ከላይ ብቻ?
ስለ maybe central ላይ አፍሪካ እንደሆነች ነው የማውቀው። በእንትኑ አንጻር ይሻላል።
እሺ፣ ምድር ወገብ ራሱ ምን ማለት ነው?
መሀል ለመሀል የሚቆርጠው ማለት ነው። ስል
ምኑን?
ከላይ እስከታች ያለው መሀል ላይ፣ እሺ።
እኮ ምኑን፣ የምኑን ምኑን ነው የሚቆርጠው?
እኔ እንጃ፣ ብቻ የምድር ወገብ እንደሚባል ነው የማውቀው።
መሬትን ነው? ጨረቃን ነው?
መሬት at least የሆነች comfort የሆነች part አለች፣ ከላይኛውና ከታችኛው ምናምን ተብሎ እንትና ስል ደን ምናምን የበዛበት part እንደዛ ነገር ነው የሚከፍለው part።
እንደሚታወቀው ከ2008 ወደ 2009 ተሸጋግረናል። በ2008 በ2009 ለመስራት ያቀድሻቸው እቅዶች አሉ። ያለፈው አመት እንዴት ነበር? የሚመጣውስ ምን ለመስራት አቅደሻል በ2009?
ያለፈው አመት ያው ያቀድኩት ምንም አላሳካሁትም። ምንም። ስለዚህ በአሁኑ
አሁን አቅደሽ
በአሁኑ ያቀድኩትን ለማሳካት፣ ብዙ ነገር ያቀድኩትን ለማሳካት እየሞከርኩ ነው።
ስለዚህ የ2009 ያቀድሻቸውን ለማሳካት እያቀድሽ ነው።
አዎ፣ ግድ ነው።
እሺ፣ ፋንድያ ምንድን ነው ታውቂያለሽ? ፋንድያ ምንድን ነው?
የእንትን ካካ እንደሆነ ነው በቃ።
የምን ካካ?
አይ፣ የፋንድያ ምንድን ነው? የበሬዎች ምናምን
የበሬዎች ለምን ይጠቅማል?
ካካ እንደሆነ ነው የማውቀው። ኩበት።
ኩበት።
አዎ፣ ኩበት እንደሚሰራበት ነው የማውቀው።
ለማንደድ ማለት ነው። በቻይና ሀገር የነዚህ ፋንድያ ይበላል፣ ለምግብነት ይጠቅማል። እንዲህ ያለሽ
አያማችሁም? አይ እውነት ነው፣ አያማችሁም? ይበሉታል።
ፕሮቲኑ በጣም ከፍተኛ ነው ይባላል።
እኔ አላውቅም። ምን ያህል
እና መንግስትም የኢትዮጵያ ሕዝብ እንደዚህ አይነት ምግቦችን መመገብ ቢጀምር የኑሮ ውድነት ለመቀነስ እንደ መፍትሄ ይሆናል ብሎት ወደ ምግብነት ለማዋል process ላይ ነው ያለው። እና በዚህ ጉዳይ ምን ትያለሽ?
እንዳታስቡት፣ እንዳትፈቅዱ፣ እንደዛ ነው የምለው። አይሆንም።
ቡና እየቀዳው ነው ቢልሽ አንድ ሰው እና ያንን ቃል፣ አሁን ያልኩትን ቃል ወደ እንግሊዝኛ ተርጉሚ ብትባይ ምን ትያለሽ?
I'm cupping coffee ነው። I'm cupping coffee ወይ ጠፋብኝ፣ ጠፋብኝ።
I'm recording coffee።
እንደዛ ነው።
እሺ፣ ለሴት ልጅ አራስ ካልን ለወንድ ልጅ ምን እንላለን?
አላውቅም፣ እሱንም አላውቅም።
ኢትዮጵያ እኮ ነች።
ያው fake ም ነኝ ግን።
አራስ ማለት ነው ማለት ነው።
አራስ ማለት ገና በተወለደ ሰሞን አመት ምናምን ያልሞላው ልጅ።
አመት ያልሞላው ልጅ። ስለዚህ ለወንድ ምን ይሆናል?
ለወንድም አራስ ነው፣ አራስ ነው የሚሆነው።
ለወንድም ለሴትም አራስ ነው።
አዎ፣ እንደዛ ነው።
እርግጠኛ ነሽ?
አዎ።
እሺ፣ ድንግልናሽን ያጣሽው በስንት ዓመትሽ ነበር?
አላጣሁትም፣ እስካሁን አለ።